ጥቃቶች እጅጉን አሳስበውኛል ብሏል። ይህ የአሜሪካ መንግስት መግለጫ የወጣው ባለፈው ሳምንት ዓለም አቀፉ የሰብአዊ መብት ተሟጋች ቡድን አምነስቲ ኢንተርናሽናል የትግራይ ኃይሎች በአማራ ክልል ከጦር ወንጀሎች ጋር የሚተካከሉ ድርጊቶች ፈጽመዋል የሚል ሪፖርት ማውጣቱን ተከትሎ ነው። የውጭ ጉዳይ መስሪያ ቤቱ ባወጣው መግለጫ ሰብአዊ መብት ተሟጋቹ በሪፖርቱ ከህወሓት ጋር ግንኙነት ያላቸው ተዋጊዎች ጾታን መሰረት ያደረጉ ጥቃቶችን ጨምሮ ፈጽሟቸዋል የተባሉ በደሎች እጅጉን አሳስቦኛል ብለዋል። የአሜሪካ መንግስት በጦርነቱ ተሳታፊ የሆኑ አካላት በሙሉ በሰላማዊ ነዋሪዎች ላይ የሚያደርሱትን የሰብአዊ መብት ጥሰት እንዲያቆሙ ጠይቆ የባይደን አስተዳደር ተፈጽመዋል የተባሉ በደሎች ተመርምረው ጥፋተኞች ተጠያቂ መሆን አለባቸው የሚል ጽኑ አቋም እንዳለው ገልጿል። የአሜሪካ መንግስት ከዚህ ቀደም በትግራይ ጦርነት የኢትዮጵያና የኤርትራ መከላከያ ሰራዊት አባላት እንዲሁም የአማራ ክልል ኃይሎች በሲቪሎች ላይ ፈጽሟቸዋል የተባሉ የሰብአዊ መብት ጥሰቶች አሳስቦኛል ብሎ ነበር። አምነስቲ ኢንተርናሽናል ከአንድ ሳምንት በፊት ባወጣው ሪፖርት የትግራይ ኃይሎች አማራ ክልል በቆዩባቸው ጊዜያት በሰላማዊ ነዋሪዎች ላይ ግድያና የመድፈር ጥቃቶችን መፈጸማቸውን ይፋ አድርጎ ነበር። አምነስቲ የትግራይ ኃይሎች በአማራ ክልል ከተሞች የሚገኙ በርካታ ንጹሐን ሰዎችን ሆነ ብለው መግደላቸውን፣ ሴቶችና ታዳጊዎችን በቡድን መድፈራቸውን እንዲሁም የግልና የሕዝብ ንብረት ማውደማቸውን በሪፖርቱ አስታውቋል። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ከህወሓት ጋር ግንኙነት ያላቸው ታጣቂዎች በጭናና ቆቦ ከተሞች እንዲሁም በአካባቢው በሚገኙ ስፍራዎች ላይ ጥቃት ያደረሱት ከነሐሴ 2013 ዓ.ም አጋማሽ እስከ መስከረም 2014 ዓ.ም መጀመሪያ ባሉት ጊዜያት ነው ብለዋል። በዚህ የሰብአዊ መብት ጥሰት ተጠያቂ የሆነው ህወሓት ግን ንጹሐንን ኢላማ አለማድረጉን ገልጾ በአካባቢዎቹ ተፈጽመዋል የተባሉት ግድያዎችና ጾታዊ ጥቃቶች ምርመራና ማጣራት ሊደረግባቸው ይገባል ብለዋል። ከ15 ወራት በፊት በትግራይ የተቀሰቀሰው ጦርነት ወደ አማራና አፋር ክልሎች ተሸጋግሮ ከፍተኛ ሰብአዊና ቁሳዊ ጉዳትን አስከትሏል። በኦሮሚያ ክልል ምስራቅ ባሌ ዞን ጎሎልቻ ወረዳ ቡላላ ካጃዋ በምትሰኝ ቀበሌ ውስጥ ማዕድን እናወጣለን ባሉ ሰዎች ላይ ባጋጠመ የመሬት መደርመስ ቢያንስ የሰባት ሰዎች ሕይወት መጥፋቱን ሰምተናል። የጎሎልቻ ወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ ሸለመ ተጫነ ለቢቢሲ እንደተናገሩት አደጋው ያጋጠመው ማክሰኞ የካቲት 15 2014 ዓ.ም ነው። በመሬት መንሸራተት አደጋው ሕይወታቸው ያጡት ሰዎች በሕገወጥ መንገድ የማዕድን ማውጣት ስራ ላይ ተሰማርተው የነበሩ መሆናቸውንም ኃላፊው ጨምረው ገልጸዋል።
Ministeerri Albuudaa Federaalaa
በዚህ አካባቢ ቀደም ሲል የማዕድን ሚኒስቴር ጥናት አድርጎ ስለነበር ይህን መሰረት አድርገው ሰዎች በቦታው ተፈላጊ ማዕድን አለ ብለው ሲቆፍሩ ነበር። የአካባቢው ነዋሪዎች የሆኑት እነዚህ ሰዎች ለዚህ ስራ ከመንግስት ፍቃድም ሆነ እውቅና አላገኙም ነበር።
ኃላፊው አክለው በአደጋው ጉዳት የደረሰባቸው ሰዎች ወደ ሕክምና ቦታ እንደተወሰዱ ነግረውናል።
Kanaan walqabatee akka
ቢያንስ ሰባት ሰዎች ሞተዋል። በቁፋሮ ላይ ከነበሩት ሰዎች መካከል ስድስቱ ወዲያውኑ ሕይወታቸው ሲያልፍ፣ አንድ ሰው ደግሞ ለሕክምና ወደ ሆስፒታል እየተወሰደ ሳለ ነው የሞተው። በአደጋው ሕይወታቸውን ካጡት በተጨማሪ በቁፋሮ ላይ ሳሉ አፈር ተደርምሶባቸው ጉዳት የደረሰባቸው 11 ሰዎች ለተጨማሪ ሕክምና ወደ ጃራና ጊንዲር ሆስፒታሎች ተወስደዋል።
አደጋው የደረሰባቸው ሰዎች ማዕድን እናወጣለን ብለው ጥንቃቄ በጎደለው ሁኔታ ቁፋሮ ያካሂዱ እንጂ እስካሁን ምንም ያገኙት ነገር አለመኖሩን ኃላፊው ገልጠው በአካባቢው ማዕድን ስለመኖሩ የተረጋገጠ ነገር የለም ብለዋል። ከሰሞኑ ታህሳስ 15 2014 እንደተጻፈ የሚገልጽ ደብዳቤ በማህበራዊ ድራምባው ሲዘዋወር ታይቷል። ከዋቄፈና እምነት ተከታዮች ለአዲስ አበባ ከተማ አስተዳደር ከንቲባ እንደተጻፈ የሚጠቅሰው ይህ ደብዳቤ የመስቀል አደባባይ የባለቤትነት ማረጋገጫ እንዲሰጠን እንጠይቃለን ይላል። ለመሆኑ ደብዳቤውን የጻፈው ማን ነው? ይህን ለማረጋገጥ ለሁለት ዋና ዋና የዋቄፈና እምነት ማህበራት ስልክ ደውለናል። የአንደኛው ዋቄፈና እምነት ተከታዮች ማህበር ኃላፊ የሆኑት ዶክተር ቀነአ ለሚ ደብዳቤውን እኛ አልጻፍነውም ቢሉም ጥያቄውን እንደሚጋሩ ይናገራሉ።
Nuti gama keenyaan waggaan sadiyyuu darbeera hordofaa jirra.
እኛ በበኩላችን ላለፉት 3 ዓመታት ይህን ጉዳይ ስንከታተል ነበር። ይህን ጉዳይ የሚያወሳ ደብዳቤ ለቀድሞ የአዲስ አበባ ከተማ ከንቲባ ታከለ ኡማ እንዲሁም ለወቅቱ ከንቲባ አዳነች አቤቤ አስገብተናል። ደብዳቤያችን ማህበራዊ ሚዲያ ላይ አልወጣም እንጂ ስለ መስቀል አደባባይ ብቻ ሳይሆን የቀብር ቦታ እንዲሰጠን እንዲሁም የአምልኮ ስራ የምንሰራበት ቦታ በ11ዱም ክፍለ ከተሞች እንዲሰጠን ጠይቀናል። የመስቀል አደባባይ ጉዳይም ቢሆን ሊከበር ይገባል። ስረ መሰረቱ የኛ ነው ብለን ካስገባን ቆይተናል።
የሌላኛው የዋቄፈና እምነት ተከታዮች ማህበር ኃላፊ ለማ በኢ በተመሳሳይ ደብዳቤውን ማን እንደጻፈው እንደማያውቁ ነግረውናል።
ደብዳቤውን እኛም እንደ ማንኛውም ሰው ማህበራዊ ሚዲያ ላይ ነው ያየነው። የእኛ ማህበር ደብዳቤውን ስለ ጻፈው አካል የሚያውቀው ነገር የለም። እንደዚህ የሚባል ድርጅት ሰምተን አናውቅም። የዋቄፈታ ሃይማኖት ተከታዮች ድርጅት ህጋዊ እውቅና አግኝቶ የዋቄፈናን ሃይማኖት በአንድ ጥላ ስር ማስተዳደር ከጀመረ 9 ዓመት ሆኖታል። ይህ ተቋም በመላው አገሪቱ የሃይማኖቱን ስራዎች እያካሄደ ይገኛል። አደባባዩን እንተወውና እኛ እየጠየቅን ያለነው የማምለኪያ ስፍራ እንዲሰጠን ነው። የአንድ ሃይማኖት ህልውና የሚወሰነውም በማምለኪያ ስፍራው ነው።
ይህ ቢቢሲ አማርኛ ራዲዮ ነው። የ2013 የ12ኛ ክፍል የመጀመሪያ ዙር የሲቪክስ ፈተና ውጤት ለዩኒቨርሲቲ መግቢያ እንዲያገለግል ተወስኗል። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ የሁለተኛ ደረጃ ትምህርት ማጠናቀቂያ ብሔራዊ ፈተና ውጤት ይፋ መሆኑን አስመልክቶ ባወጣው መግለጫ ከሲቪክስ ፈተና ውጭ ባሉ የትምህርት አይነቶች ያለው ውጤት ምንም እክል ስላልታየበት እንዲመዘገብ ተደርጓል ብለዋል። ሩሲያ ዩክሬንን መውረር ጀምራለች ያሉት ባይደን ሞስኮ ላይ ማዕቀብ ጥለዋል። ፕሬዚደንት ጆ ባይደን ሩሲያ ዩክሬንን መውረር ጀምራለች ብለው አስተዳደራቸው ሞስኮ ላይ ጠንካራ ማዕቀብ መጣሉን ገልጠዋል። ባይደን ሩሲያን ከምዕራቡ ዓለም ሀገራት የፋይናንስ ፈሰስ እንቆርጣታለን ብለዋል። የአውሮፓ ሀገራትም የሩሲያ ምክር ቤት አባላት ላይ ማዕቀብ ለመጣል ተስማምተዋል። መኖሪያ ቤቶችን እየሰበረ መሶ በሚበረብረው ግዙፍ ድብ በፖሊስ እየታደነ ነው። በአሜሪካ ካሊፎርኒያ ግዛት መኖሪያ ቤቶች ሰብሮ እየገባ ምግብ የሚበላው ግዙፉ ድብ ሃንክ the Tank የተሰኘ ስያሜ ተሰጥቷል። ከመደበኛ የድብ መጠን እጅግ የሚገዝፈው ሃንክ የሰዎችን ምግብ መልመዱ ነው ቤት እንዲሰብር ያደረገው ይላል ፖሊስ። እንደ ሞት ጉልበተኛ ከወዴት ይገኛል? ባልደረባዬ ፍሬህይወት ካሳ ከወራት በፊት ደሴ ተጉዛ ነበር። በዚያ ከተማ ሺህ ሰዎችን አፈር ያለበሱ አንድ እውቅ ሰው አግኝታ ነበር። ሰውየው ቀባሪ ናቸው። የሞት ቁሳቁሶችን አቅፈው ነው የሚተኙት። ፍሬህይወት ከእርሳቸው ጋር ቃሬዛ፣ መቆፈሪያ፣ የአስከሬን ከፈኖችን ወደሚያስቀምጡበት የመቃብር ስፍራ ዘልቃ ሞትን በሳቸው ውስጥ አጮልቃ ተመልክታ መጥታለች። የሞት አፋፍ ቆይታዋ ይህን ይመስላል።
መቆፈሪያ፣
መቆፈሪያው፣ ደንጎራው፣ አካፋው፣ ሳህኑ። ይሄ ታይዋለሽ አይደል? የሴት ነው ይሄ።
የሴት
የሴት ከፈን ነው ይሄ።
የሙስሊሞች ናቸው።
የሙስሊሞች አዎ። የክርስቲያን 3 ሜትር ነው። ዝም ብለሽ እንትን ነው የምታደርጊው።
ስለዚህ የቀብር ስነ ስርዓት የሚፈጽሙት የሙስሊምም የክርስቲያንም ነው። ሁሉንም ሰው በሰውነቱ ነው።
በሰውነቱ ብቻ ነው እንጂ ከሌ ከሌ ሙስሊም ክርስቲያን የሚለው ነገር አይሰራም። እኔ ጋር
ቁጭ ብለን እዚች ጋር እናወራለን። ዝናብ እየዘነ ሊዘንብ ነው።
ትንሽ ያው ብዙ አትቆይም።
አዎ፣ እዚች ጋር ብዙ አልቆይ። እስኪ በቅድሚያ ራስዎን ያስተዋውቁኝ፣ ስምዎን።
አብዱ ከማል ነው ስሜ። በቅጥል ስሜ ደግሞ አብዱ ፋጤ ነው የምታወቀው።
ለምንድን ነው አብዱ ፋጤ የተባለው?
በእናቱ የሚጠራው ነቢ ኢሳና አብዱ ፋጤ ብቻ ነው። የመጨረሻ ቀንም ደግሞ መጠሪያችን እሷ ነው፣ እናት ናት። በእናቴ ስለተጠራው ደግሞ ምንም ነገር እንትን የሚል ነገር ደስተኛ ነኝ።
እናትዎት በህይወት አሉ?
የለችም፣ በህይወት የለም።
ደሴ ምን ያህል አመት ኖሩ?
ኧረ ደሴ ተወልጄ ያደግኩትም እዚሁ ነው።
እዚሁ ነው። አሁን እድሜው ስንት ነው?
የኔ አሁን እንግዲህ 50።
ምንድነው የሰማሁት እንደዚህ ቀባሪ የሌላቸውን ድንገት የሚሞቱ ጎዳና ላይ በቃ የማንኛውም እምነት ተከታይ የሆኑ ሰዎችን አንስተው ሄደው እንደሚቀብሩ ነው የሰማሁት። መቼ ነው የጀመሩት ይሄን ስራ?
ይህን በ88 ነው።
88 ዓመተ ምህረት እንዴት ጀመሩት?
ብሔራዊ ውትድርና እንደመጣን፣ ከዛ እንደመጣን እዚህ ስናይ አንደኛው ጓደኛችን ይሞትና የሚቀብረው ምንም የለ። እንዴት በቃ ከዛሬ ጀምሮ ራሳችን አዋጡ፣ በቃ እሱን እንቀብራለናል። ከዛ በኋላ የራስ ዕቃ አካፋ ዶማ ምናምን ሰበሰብኩና እንትን አደረኩ። ነገ እኔም እኮ እንትን አፈር ሰው ነኝ፣ ይህንም እንትን ማለት አለብኝ አልኩ።
እስካሁን ድረስ ምን ያህል ሰዎችን ቀብረዋል የሞቱ?
እኔ የቀበርኩት 4000 ምናምን ይሆነው ምንም የሌለውን ነው እንጂ ማህበረሰቡ ሂጄ የምቀብረውን አይደለም። እኔ አንስቼ እንትን የምለውን ነው።
ይሄ ቁጥር እርስዎ አንስተው የቀበሩት ነው?
አዎ።
ግን እንግዲህ ከሚያሳዝን ነገሮች አንዱ የሰው ሞት ነው አይደል? ሰው ሲሞት ያሳዝናል። ለማንኛውም ሰው አስደንጋጭም ሞት ነው። ምንድን ነው የሚሰማው?
የነበረው ሁሉ ዛሬ አሁን እኔ አብዱ ነበርኩኝ። ስሞት ይህ ጅናዛ ፈቀቅ አድርጎት ነው የሚባለው። በስሜ እንኳ አይጠራም። ይህን ያህል ነው።
የረጅም ዓመት ነው ይህን ስራ የሰሩትና እንደው ተለማምደውታል። አያስደነግጠውትም ብዙ?
አያስደነግጥም። የፈለገ ነገር ቢያጋጥም ምንም ነገር መስሎ ይታያል። አንደኛው ደግሞ መርከዝ ጋር ሙቶ አጥበ ነው ከፍኘው ኡስታዝ ጦላሃ ይባላል። እዚህ መርከዝ ጋር ኧረ አብዶ ይሄ ነገር አለ ይላል። ፍትት ሳደርገው አይኑ ቦግ አለ። ከዛ በኋላ
የሰውየው አልሞተም ማለት ነው።
አዎ በቃ ቀጥ አለ። ቀሪ ሂሳቡን አየ፣ ወተት አለ፣ ልጆቹን አየ፣ ማን እንደሚያለቅስለት አረጋገጠ። ወደ ሳምንት ቀን ምናምን ቆይቶ ነው እንደገና እንትን ያለው።
ምን ሳይሞቱ አውቀው እንደው ለማየት ነው።
ሙቷል ብለው እነሱ እኮ ቀዝቅዟል። ስትሳጥበው እኮ አይንቀሳቀስም። በኋላ ላይ ነው እንደገና እንትን የሰራለት። ይሄ አለ። እንደገና ደግሞ ተኝቶ ነገ ነው የምሞተው ብሎ የሚሞትም ደግሞ አለ። እየሄደ ኧረ ነገ ነው የምሞተው።
አሁን ሰው ሲሞት እንደዚህ የማያውቁትም ሰው ነው እንግዲህ የሚያነሱት፣ ማንኛውንም ሰው ነው፣ እምነትም ምንም ሳይለዩ ነው። ያለቅሳሉ?
ማ?
እርስዎ?
የምታለቅሽው እኮ የሆድሽ የራስ አብሮሽ የሚበላ አብሮሽ ጓደኛ አብሮሽ ቆፍር የነበረ ሰው ከአጠገብሽ ሲለይ ካላለቅሽ ምን ርህራሄ ያለሽ ማለት ነው? የለሽም እንጂ እንዴት አታለቅሽ?
ለማያውቁትም ሰው ኧረ
እንዴት ለማያውቁት እንዴት የነዛ የተቸገሩት ነገር በመርዳቴ ራሱ ደሰታለሁ እንጂ ለምንድን ነው የማለቅሰው? ገብቶሻል? ያ ካጠገብሽ ያለው ሰው ግን ሲለይሽ እንዴት ብለሽ አንቺም።
ስለዚህ ሞት ቢነግሩኝ ጥሩ ነበር። እስኪ ንገሩኝ ስለሳቸው እስኪ ንገሩኝ።
በጣም ጥሩ ሰው ነው። የችግራችን ጎረቤት ነው፣ ክርስቲያን ነኝ፣ ግን እኛ ይረዳናል፣ ይሰጠናል። በጣም ጥሩ ያለቅሳን፣ ያዝናን፣ ሩሩ ነው።
ምን ያህል አመት ይሆናል እርስዎን ካወቁ?
እኔ ነዋሪ ነኝ። አብዮት ሲፈነዳ የተቀመጥኩ ነኝ።
ምን ያደርጋሉ? እስኪ ምንድን ነው የሚያደርጉት?
የራበው ይሰጣን፣ የሞተ ያነሳን፣ ከቸገረነ ያቃ እንዲች አድርጎ ይሰጣን። ክርስቲያን እስላም ነው እንኳ አይልም ሲሰጥ። በጣም ጥሩ ሰው ነው።
ሲቆፍር ራሱ እግሬ ተቆርጦ አብሮ ገብቷል። ይሄ እንዳለ ተቆርጦ ከቀብሩ ጋር ብሬ ጨምሬዋለሁ። ቀድመህ ጠብቀኝ። ጥርሴም አብሮ እንትን ብሏል። በድንጎራ ይመተዋል። ሲፈናጠር ድንጋይ በሚሆንበት ሰዓት ያንን ሁሉ ተቋቁመሽ አልሐምዱሊላህ እስካሁን ድረስ እዚህ ደርሻለሁ።
ሞትን እንዴት ነው የሚገልጹት?
ሞት በቃ ምን ጊዜ ሞት እንዳላቀዋለሁ እኮ በሚሄድበት ሁሉ ሞት እንዳላቀዋለሁ። ስቀመጥም ስነሳም ከፈን አጠገቤ ነው አድርጌ የምተኛው። ነገ ሀጅ ነኝ። ገብቶሻል? የእኔም ተራ አለ ብዬ ነው እንጂ የነዛ ብቻ አይደለም። ሁሉም በተራ እኮ ነው። ፊትና ኋላ ስለሆነ ነው እንጂ በተራ ነው እንትን የምንለው።
ሞትን ይፈራሉ?
ለምንድን ነው እፈራለሁ? ተረኛ መሆኔን አውቀዋለሁ።
ቀኑን ነው የማያውቁት?
አዎ፣ ቀኑን ነው የማያውቀው።
የዚህን ዘገባ የጽሁፍ ሀተታ ድረገጻችን ላይ ያገኙታል። bbcamharic.com ይሰኛል። ፌስቡክ ላይ BBC News Amharic እንባላለን። ካሌብ ሞገስ አብሬያችሁ።